ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ እየተከታተላችሁ የምትገኙት ከጊዮን ሳተላይት ቴሌቪዥን የሚተላለፍላችሁን ስርጭት ነው። የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ መስመር ላይ አግኝቼዋለሁ። ማርሸት እንደምን ዋልክ? እስኪ ዛሬ ምን አለ የፋኖን እንቅስቃሴና አጠቃላይ ሁኔታውን ብትገልጽልኝ።
አመሰግናለሁ። ምናላቸው መቼም ጦርነት ላይ ያለነው። በአሁኑ ጊዜ የሚከሰተው ኩነት የሚፈጠረው ነገር በጣም አስገራሚ ነው እኛ ባለንበት አካባቢ እና የዛሬው ለየት ያለ ኢትዮጵያ ወደ ተስፋ፣ ወደ ብርሃን፣ ወደ አንድነት፣ ወደ መቻቻል፣ ወደ አስተውሎት የወሰደ አዲስ ክስተት ጎጃም ላይ ተከስቷል። ዛሬ ዕለተ ማክሰኞ ግንቦት 2016 ዓመተ ምህረት ማለት ነው። ምንድነው የሆነው? እና አብይ አህመድ ከደቡብ ኢትዮጵያ ክልል፣ ከደቡብ ክልል፣ ከኦሮሚያ ክልል ያ በቪዲዮ እያሳዩ መጣንልህ አማራ እያሉ በበርካታ ተሽከርካሪዎች ጭነው ያመጡት፣ ከማረሚያ ቤት ያፈሱት፣ ከስራ ቦታ ያፈሱት፣ ከዩኒቨርሲቲ ያፈሱት፣ ከቤት ለቤት ግዳጅ ነው ተብሎ በቀጠና፣ በክፍለ ከተማ፣ በቀበሌ ግዳጅ ተጥሎ እያፈሱ በግድ ያመጡት፣ ሰልጥነህ ፋኖን ትወጋለህ ተብሎ የተፎከረበት የተመኩበት ወጣት ገና ጎጃም ምድር ብር ሸለቆን እንደረገጠ የአንድ ቀን tutorial ሲወስድ ውሎ በሁለተኛው ቀን ሰልጥናችሁ ከተመረቃችሁ በኋላ ታጥቃችሁ ፋኖን ትዋጋላችሁ ሲባል በአድማ በአንድነት በመሆን ጀግኖች የኦሮሞ ልጆች፣ ጀግኖች የደቡብ ኢትዮጵያ ልጆች፣ ጀግኖች የሲዳማ ልጆች፣ ጀግኖች የጋምቤላ፣ የአፋር ልጆች፣ ጀግኖች የትግራይ ልጆች፣ ጀግኖች የአዲስ አበባ ልጆች፣ ጀግኖች የአማራ ልጆች ፋኖ የነጻነት፣ የአንድነት፣ የእኩልነት፣ የኢትዮጵያዊነት ተምሳሌት ነው፣ የፍትህ ምልክት ነው በማለት 10,800 ታፍሰው ብር ሸለቆ የገቡ ወጣቶች ብር ሸለቆ ካምፕን በመጣስ ወደ የአካባቢያቸው ለመንቀሳቀስ ስርዓቱን አንፈልግህም በማለት በጉልበት አፈንግጠው ስርዓቱ ድሽቃና ብሬን እየተኮሰባቸው መስዋዕትነት እየከፈሉ ከፋኖ ጎን ተሰልፈው ከብር ሸለቆ ወታደራዊ ማሰልጠኛ ካምፕ ተበትነው ወጥተዋል። ይሄ በኢትዮጵያ ታሪክ የመጀመሪያው አንደኛ ለፍትህ በመቆም ለነጻነት በመቆም በስሜት በቅስቀሳ ሳይሆን በብሔር ጥላቻ በሐሰተኛ ተረክ ላይ ተመስርተው ሳይሆን ለእኔ ለአንድ ከደቡብ ኢትዮጵያ ለበቀልኩ አንድ ወጣት እማውቅለት ራሴ ነኝ። ሲዳማ ለተፈጠርኩ አንድ ወጣት እማውቅለት ራሴ ነኝ። ወለጋ ለተፈጠርኩ፣ ሻሸመኔ፣ ባሌ፣ አዲስ አበባ ለተፈጠርኩ፣ ደብረ ታቦር ለተፈጠርኩ፣ ማርቆስ ለተፈጠርኩ አንድ ወጣት የማውቀው ራሴ ነኝ እና አብይ አህመድ የሚነዙትን ፕሮፓጋንዳ አልቀበልም በማለት እያንዳንዱ በጉልበት ታፍሶ ወደ ብር ሸለቆ የገባ ወጣት ከፍትህ ጎን፣ ከኢትዮጵያዊነት ጎን፣ ከአንድነት ከነጻነት ጎን በመቆም ተግባራዊ ክፍለ ዘመኑ በድንቅነት የሚመዘግበው ታሪካዊ ስራ ጎጃም ላይ ዛሬ ተሰርቷል። ይሄ እጅግ አስገራሚ አስደማሚ እና አብይ አህመድ 11 ሰዓት ከ59 ላይ መቆማቸውን የሚያሳይ የቀረቻቸው አንድ ደቂቃ መሆኑን የሚያሳይ በፖለቲካ አገላለጽ ተአምራዊ ስራ ዛሬ ጎጃም ላይ ተፈጽሟል። ምን አላችሁ?
ማርሸት፣ እነዚህ በርካታ ቁጥር ያላቸው ወደ 10,800 ነው ያልከኝና የብር ሸለቆን ማሰልጠኛ ጥሰው ወጡ ነው ያልከኝና በአሁኑ ሰዓት ወይም ከዛ ከወጡ በኋላ ወደ የት ነው ያመሩት? በምን ሁኔታ ላይ ይገኛሉ? ያን ጥሰው ወጥተው የት ነው የሄዱት? አገዛዙስ ይህን እርምጃ ሲወስዱ ምን አይነት ምላሽ ሰጠ? ምንድነው እስኪ ያለው ሁኔታ?
አገዛዙ አፍሮ ተሸማቆ የውርደት ካባ ለብሶ ተቀምጧል። በመጀመሪያ ከሁሉም ክፍለ ጦሮች ፋኖን በመደበኛ ጦርነት ማሸነፍ ስላልቻልን የያዝነውን ከባድ መሳሪያ ከድሮን ጀምሮ ድሮኖች፣ ጀቶች፣ የመካናይዝድ መሳሪያ፣ ጀነራል መድፍ፣ ታንክ፣ ቢኤም፣ ዙ 23፣ ሞርተር መካናይዝድ እና አየር ኃይሉ ስላልቻለ እግረኛ ወታደራችን ዲሽቃ፣ ብሬን፣ ስናይፐር ይዞ ክላሽንኮቭ ቦምብ ታጥቆ ስላልቻለ ከመደበኛ ማጥቃት ወደ ጉሬላ ወደ ሸማቂነት መቀየር አለብን በሚል ከአንድ ወር በፊት እና አብይ አህመድ ወታደራዊ ሽንፈታቸውን አምነው በሚስጥር አድርገው ይፋ ሳያወጡት በብር ሸለቆ፣ በደብረ ዘይት፣ በብላቴ ማሰልጠኛዎች በሁሉም እዞች ያሉ ወታደራዊ አዋጊዎችን ሰብስበው የሽምቅ የደፈጣ ስልጠና እየሰጡ ነው። ስልጠናቸው በ30 ይጠናቀቃል። ዛሬ ብር ሸለቆ ካምፕ ያሉ የሽምቅና የደፈጣ ውጊያ አሰልጣኞች አፍረው ተሸማቀው በኩነቱ ተደናግጠው በአርምሞ የተቀመጡበት አስደማሚ ኩነት ነው። አንፈልግም፣ ከብልጽግና ጋር መቆም አንፈልግም፣ አማራን አንወጋም፣ ጦርነት አንፈልግም፣ ፋኖን አንወጋም ያሉ ጀግኖች በአሁኑ ሰዓት አብዛኛውን ቁጥር የሚሸፍነው የአባ ኮስትር ክፍለ ጦርን ተቀላቅሎ አስፈላጊውን እንክብካቤ እየተደረገላቸው በጭፈራ በደስታ በደልታ ተቀምጠዋል። በአባ ኮስትር ክፍለ ጦር ስር አብዛኛውን የትራንስፖርት እየሰጠን ወደ ትውልድ አካባቢያቸው እየሸኘን ነው። በቀጣይ ወደ ትውልድ አካባቢያቸው በተለያየ መንገድ የምንሸኛቸው አሉ። 100% የማረጋግጥልህ ግን ሁሉም 10,800ውም ከወጡ በኋላ ይመቸናል ባሉት መንገድ ሁሉ ወደ ትውልድ አካባቢያቸው ለመመለስ ዝግጁ ናቸው። ነገር ግን ከእስር ቤት በተለያየ ምክንያት ታፍሰው የመጡት ድጋሜ ብንሄድ ወደ አካባቢያችን የሚጠብቀን እስርና ግድያ ስለሆነ ፋኖን መቀላቀል አለብን በሚል በልዩ ፕሮግራም ስልጠና እንደሚወስዱ ተነጋግረን ሁኔታዎችን እያመቻቸን እንገኛለን። በአጠቃላይ የሆነው ይሄ ነው። ወደ ትውልድ አካባቢያቸው በመመለስ ናቸው።
ማርሸት፣ በዚህ አጋጣሚ ገና እየታፈሱ ወይም በተለያየ መንገድ ለውትድርና እንዲመለመሉ ጥሪ እየተደረገላቸው ላሉ ወጣቶች እንዲሁም በተለያየ የኢትዮጵያ አካባቢ ላሉና ፋኖን አማራን ውጉ እየተባሉ ለመላክ እየተዘጋጁ ላሉ ወጣቶች ወይም በተለያየ ሁኔታ በዚህ ሂደት ጥሪ ለሚደረግላቸው የምታስተላልፈው መልእክት ካለ?
እንደነዚህ አርአያ እንደሆኑ ታሪክ እንደሰሩ ታሪክ እንዳስመዘገቡ 10,800ዎች ሁሉ ሁሉም ኢትዮጵያዊ ከፈረሰው ስርዓት ከአረሞት ላይ ካለው 11 ሰዓት ከ59 ደቂቃ ላይ ካለው ከአብይ አህመድ ስርዓት ጎን ላለመሰለፍ በያለበት አካባቢ የእምቢተኝነት አድማ እንዲመታ፣ አማራ ክልል ገብቼ አልሞትም እንዲል፣ የራሱን ዕጣ ፋንታ በራሱ እንዲወስን አስቸኳይ ጥሪ፣ አስቸኳይ ኢትዮጵያዊ አማራዊ መልእክት ማስተላለፍ ፈልጋለሁ።
የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዩ ለሰጠህን ገለጻና መረጃ በጊዮን ሳተላይት ቴሌቪዥን አድማጭና ተመልካቾች ስም እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።
Hi everyone, I'm Eden and I'm super excited to share something close to my heart with you today. Did you know that Wonfel Aid, a nonprofit organization created by the Ethiopian diaspora in the US, has been making a huge impact since 2018?
That's true. Wonfel has been helping those in need, especially children who have lost their parents or have been displaced from their homes due to war and conflict.
These kids, just like us, deserve a chance to thrive, and that's where we come in.
For just $1 a week, you can provide 2 meals a day for a week to one of these amazing kids. It's not just about providing food, it's about giving them hope and strength to face each day with courage.
Did you know that Wenfel also offers a full child support program? It's incredible. For just $1 a day, you can fully sponsor a child in need.
That's right. Everything they need for a brighter future, food, school supplies, and even shelter, all covered with your support.
Isn't that amazing? With just $1 a day, we can make such a huge difference in a child's life.
Guess what? My dad has been actively involved with many Wonfel projects.
And my dad too.
And my mom too.
And my uncle.
Don't forget my aunt too.
My dad and many more. Let's honor their legacy and make them proud. Let's show these kids that they're not alone and they've got a whole community standing behind them.
Join us in making a difference. Let's be the change we wish to see in the world.
Every donation, no matter how small, makes a big difference in the lives of these kids. So let's spread the word and make a positive impact together.
If you want to learn more about the Wenfel Project, visit www.wenfel.org.
Remember, together we can change lives. Thank you for being a part of the Wenfel family.
Wenfel Aid, giving back faithfully.
Based on the latest estimates, The impact of the ongoing war in the Amhara region is staggering. 11 million people need immediate food assistance, with 1.5 million internally displaced, half of whom are children. Additionally, 300 schools have been damaged and another 350 are non-functional, leaving 4.1 million children currently out of school. Furthermore, 1.5 million children urgently require school feeding services, and approximately 1.7 million children lack essential scholastic materials. Your support can make a life-changing difference for millions in war-affected areas. Please join us in providing immediate humanitarian assistance to those in need. Every donation counts towards rebuilding lives and restoring hope. Together, we can make a meaningful impact. Donate now at donateonefel.org to support Wonfel Aid's relief efforts.